ሰላም ጤና ይስጥልኝ የባለሀገሩ ቤተሰቦች፣ ሰላማችሁ ይብዛ። እንኳን ለጥምቀት ዋዜማ አደረሰን። እግዚአብሔር አምላክ እንደ ጠላቶቻችን እንደ ምቀኞቻችን ፍላጎት ሳይሆን እንደ እግዚአብሔር ፍቃድና እንደ ኢትዮጵያኖች ብርታት እዚህ ደርሰናል። እንግዲህ የገጠመን ችግር ዘርፈ ብዙ ስለሆነ በምንችለው አቅም ኢኮኖሚያችንን የማነቃቃት ስራ መስራት ይጠበቅብናል። ውዶች፣ ሀገራችንን ከደረሰባት ችግር ማውጣት የምንችለው እኛው ነን፣ እርሶ፣ እኔ፣ ሁላችንም። ስለዚህ በማነጋገር በመደማመጥ ላይ ያተኮረ በኢኮኖሚ ከፍ የምንልበትን ስራ መስራት ይጠበቅብናል። በተወዳጇ ባህር ዳር፣ ባህር ዳር የአማራ ክልል ርዕሰ መዲና የሆነችው ባህር ዳር ዛሬ ተገኝቻለሁ። ባህር ዳር ለናፈቃችሁ ከባህር ማዶ ያላችሁ ኢትዮጵያኖች ባህር ዳርን ዞር ዞር ብዬ እንዴት ምቹና ለምለም እንደሆነች ላሳያችሁ እፈልጋለሁ። እንግዲህ ዞር ብዬ እስክመለስ እናንተ በትዕግስት ይጠብቁን። ውዶች፣ ባህል ታሪካችንን እንጠብቅ፣ ባህል ታሪካችንን እንወቅ፣ ኢኮኖሚያችንን እናነቃቃ። ባህር ዳር እንግዲህ እንደሚታወቀው በጣም ከሚጎበኙ ኢትዮጵያ ውስጥ ከሚገኙ ሀገራት ውስጥ አንዷ ናት። ባህር ዳር ለአማራ ክልል ብቻ ሳይሆን ለሀገሪቱም ታላቅ ውበት ናት። ብዙ ስብሰባዎችን እዚህ ማድረግ ይቻላል። እንግዲህ በጣም ከፍተኛ ቁጥር ሊያስተናግድ የሚችል ስቴዲየም፣ ለኳስ ጨዋታ ስቴዲየም አለ። ባለ አራት ኮከብና አምስት ኮከብ ሆቴሎች ከተማችን ላይ እዚሁ ባህር ዳር ላይ በጣም አዳዲስ ሆቴሎችም ተከፍተዋል። የነበሩትም በኮቪድ መኖርና በጦርነቱ በከፊል ተቀዛቅዘው ቆይቷል። አሁን ግን እድሜ ለእናንተ ከሀገር ውጭ ለምትኖሩ ኢትዮጵያኖች ሀገር ስትጠራችሁ አለን ብላችሁ ስራችሁን ቤተሰባችሁን ጥላችሁ ለዘመታችሁ ለመጣችሁ ሁሉ ልዩ ክብር አለን። ባህር ዳር በጣም በሚገርም ሁኔታ ለምለም ሆና ፈክታ ልጆቿን በመቀበልና በማስተናገድ ላይ ትገኛለች። ባህር ዳር ሁሉም አስጎብኚዎች፣ ጋይዶች፣ ሆቴሎች፣ መኪና ከራዮች ሁሉም ዝግጁ ሆነው ልዩ ቅናሽ አድርገው እየጠበቁና እያስተናገዱ ነው የሚገኘው። ባህር ዳርን መጥተው እንዲጎበኙ እጋብዛለሁ። ባህር ዳርን ለማታውቋት ሁሌ ኑሩብኝ ኑሩብኝ የምታሰኝ ከተማ ነች። ህዝቡ በጣም ጀግና ፍቅር ነው። ከሁሉም አካባቢ ያለ ማህበረሰብ የሚኖርበት፣ ሁሉም ብሔር ብሔረሰብ ካለ ስጋት የሚኖርበት ከተማ ነው ባህር ዳር። እንግዲህ ባህር ዳር መጥቶ የማሲንቆ ቤት ጨዋታ፣ የማታ ምሽት ላይ ያለው ጨዋታ በህይወቶ አንዴ እዚህ ምሽት ቤቶች ቢያመሹ ደስታው እጥፍ ድርብ ሆኖ እንደሚያመሹ እርግጠኛ ሆኜ ልነግርዎት እወዳለሁ። በተለይ ጓደኛሞች ሰብሰብ ብለው ቤተሰብ ሆነው ሲሰበሰቡ እነዚህ ማሲንቆ ቤቶች ሲገኙ የማይረሳ ትዝታ ያሳልፋሉ። ባህር ዳር የሁላችን ቤት። እንግዲህ ባህር ዳርን አብረን እንጎብኝ። በነገራችን ላይ ባህር ዳር በጣም የዘመነች፣ በጣም የሰለጠነች ከተማ ነች። አሁንም እንግዲህ አጠገቤ አንድ አስጎብኚ ከተማዋን በነፃ ሳልከፍል እያስጎበኘችኝ ትገኛለች። በነገራችን ላይ ብዙዎች የነፃ service ን በጣም ተያይዘውታል። ሰላም ሰላም እህቴ።
ሰላም። ገጣሚ እሌኒ ሽመልስ እባላለሁ።
ማን እባላለሁ?
ገጣሚ እሌኒ ሽመልስ።
ገጣሚ እሌኒ ሽመልስ። እስኪ ግጠሚ ብልሽ ከአንዱ ግጥም እስኪ።
የኔ ውቧ ባህር ዳር፣ የመኖር አብሮነት የሰላም መንደር ውቧ ባህር ዳር።
አልበቃኝም።
መኪና እንዳታስገጨኝ።
እንግዶች እንዲመጡ እንዲጎበኙ መልእክት ብታስተላልፊልኝ።
ወደ ባህር ዳር ኑልን። ውቧ ባህር ዳር ምንም በቃ ሁሉ ነገር አላት። ሁሉም ነገር ያላት አሳ አለ። ጣናን ትጎበኛላችሁ፣ ሐይቁን ታያላችሁ፣ የጭስ አባይን ትጎበኛላችሁ። ምን የሌለ ነገር አለ?
ባህር ዳር መጥቶ ምኑ ጠፍቶ?
ምኑ ጎሎ? በቃ ሁሉም ነገር ሙሉ። ስለዚህ ባካችሁ ኑልን። በሰላም ሰላም የሆነች ሀገር ነች። ለመኖር ምቹ ናት። መጣችሁ invest አድርጉባት። ባህር ዳር መልካም ሀገር ነች። ህዝቡ የመቻቻል፣ አብሮ የመብላት፣ አብሮ የመጠጣት፣ ሌባ የለም። ሰላም የሆነች ሀገር ስለሆነች እባካችሁ ኑልን።
አመሰግናለሁ። ውዶች፣ እንግዲህ ባህር ዳር ለኢንቨስትመንት ምቹ ናት። ሆቴል ላይ invest ማድረግ ከፈለጋችሁ በተለይ በጣም አዋጭ ነው። እዚህ ጎጃም አካባቢ መሬቱ በጣም ሰፊና ለም ነው። ከጣና ጋር በተገናኘም የጣና ዙሪያ ላይ የተለያዩ ሪዞርቶችን መስራት ለምትፈልጉ ክልሉ በማንኛውም ሰዓት ካለ ቅድሚያ ሁኔታ ያመቻችላችኋል። ይህን ደግሞ በአካል ተገኝቼ አረጋግጫለሁ። በምትፈልጉት ነገር ሁሉ ክልሉ ላይ መታችሁ invest እንድታደርጉ ተጋብዛችኋል። በአጋጣሚ ባህር ዳር ሆኜ ስለ ባህር ዳር እያወራሁ ነው እንጂ ክልላችን በጦርነት ተጎድቷል። በወራሪው ኃይል ተዘርፏል። ትምህርት ቤቶች ተዘግተው ባለው ኢኮኖሚ በሙሉ በሙሉ ለዚሁ ለሀገር ማትረፍ ስራ፣ ለክልሉ ማትረፍ ሳይሆን ለሀገር ማትረፍ ስራ ይሰመርበት። ለክልሉ ህልውና ብቻ አይደለም፣ ለሀገር ህልውና ያለውን ባጀት እንደተጠቀመ ሁሉም የሚያውቀው ስለሆነ የምትችሉትን ሁሉ አካባቢላችሁ ላይ መታችሁ እንድታግዙ፣ የተዘረፉ አካባቢዎችን መታችሁ እንድታቋቁሙ፣ በሙያችሁ እንድትመክሩ፣ እንድታማክሩ አደራ ተጥሎባችኋል። ለዚህ ለጊዜው ነው አግዙ የምንለው እንጂ ሁል ጊዜ ሲታገዝ የሚኖር ማህበረሰብ የለም። ይህ ህዝብ ጀግና ህዝብ ነው። ሀገር ወዳድ ነው። ኩሩ ነው። ታጋሽ ነው። ጀግና ነው። ሀገር ለማትረፍ ሲል ግን ያለውን ባጀት ሁሉ ክተት በማለት የህይወት መስዋዕትነት ሀገር ለማትረፍ ተከፍሏል። ሀብት ባክኗል። ወራሪው እንኳ ጭኖበት ነገ ሰርቼ ያገኛለሁ ብሎ ከፍታውን ለማረጋገጥ እየሰራ እየተጋ ይገኛል። በእውነት ለቱሪዝም ምቹ የሆነች፣ ለእርሻ ምቹ የሆነች፣ ለመኖሪያ ምቹ የሆነች፣ ለሁሉም ነገር ምቹ የሆነች ሀገር ነች። ሀገራችንን መጣችሁ ወደ ክልሉ እንድትጎበኙ የክልሉ መንግስት ይጋብዛል። በጣም ምቹ ሀገር እንፍጠር። ባህር ዳር ለናፈቃቻችሁ በድጋሚ ባህር ዳርን እንዲጎበኙ እፈልጋለሁ። ባህር ዳር የባላገሩ ቤተሰቦች፣ እኔ ያየሁትን እንድታዩ፣ እኔ የሰማሁትን እንድትሰሙ የበኩሌን ድርሻ እየተወጣሁ ነው። የባላገሩ ቤተሰብ እንዲሆኑ ተጋብዘዋል።